በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ ይህን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህ ቃል አሁን በቀጥታ የሚሰማችሁ በኋላም ደግሞ እግዚአብሔር አምላክ ወዶና ፈቅዶ ቃሉን የምትሰሙ ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወንድሞቼ እግዚአብሔር መልካም ነው። አዎ፣ ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ይህን ብሩህ ቀን ደስ የሚል ይህን ቀን ያድለን። አዎ፣ ዛሬ እንድንጸልይ፣ ዛሬ ቃሉን እንድንማር፣ ወገኖቼ ዛሬም በፊቱ እንድንሆን፣ በንስሐ ከእሱ ጋር እንድንሆን ይህን እድል የሰጠን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ይህን ስል ከልቤ ነው የምናገረው ወንድሞቼ። ዛሬ ይህን ቀን የተመኙ ያላገኙ፣ ይህን ቀን የናፈቁ ያልተሳካላቸው ብዙ ወንድሞችና እህቶች እንዳሉ አውቃለሁ። ግን እግዚአብሔር ከትልቁ ፍቅሩ የተነሳ ለእኔና ለእናንተ ይህን ቀን ሰጠን። አዎ፣ ይህን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢረዳን እንደ ሁሌ እንደ ወትሮ እግዚአብሔር ያስተምረናል። እኔና እናንተ ተማሪዎች ነን። ዛሬ እግዚአብሔር የሚያስተምረን የትምህርታችን ርዕስ መንፈሳዊ እውርነትና ጣጣው በሚል ነው። በዚህ ቃል ውስጥ ሁለት ኃይለ ቃል አሉ ወንድሞቼ። አንደኛው መንፈሳዊ እውርነት፣ ሁለተኛው ይሄ መንፈሳዊ እውርነት ስለሚያስከትለው አበሳ፣ ስለሚያስከትለው ጣጣ ነው። ለዚህ ነው ርዕሳችን መንፈሳዊ እውርነትና ጣጣው ብለን የጀመርነው። አያችሁ፣ እግዚአብሔር አምላክ የአባቶቻችን አምላክ በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱን ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አንድ ኃይለ ቃል ተናገረ። ምንድን ነው ያለው? በተለይ ስለ መንፈሳዊ እውርነት ጋር ተያይዞ የተናገረው ቃል አለ። ምንድን ነው የሚለው? ቃሉን ሰምተው በማያስተውሉ ሰዎች ላይ ክፉ ይመጣባቸዋል። እናንተ ግን ልጆቼ ሆይ ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ አለ። ሰማችሁኝ ወንድሞቼ? እንደዚህ ይላል፣ ቃሉን ሰምተው በማያስተውሉ ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ ሆይ እናንተ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። ይህን የተናገረው ወገኖቼ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ ብሎ ካለ በኋላ ነው የተናገረው ይሄን ቃል። ሙሉ ቃሉ እንደዚህ ይላል፣ ማቴዎስ 13 ላይ ነው። የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ነገር ይመጣበታል። የእግዚአብሔርን ቃል ሰምቶ በቸልተኝነት በግዴለሽነት የተወ ሰው የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል። እናንተ ደቀ መዛሙርት ከዚህ ነፃ ናችሁ። ሐዋርያት እናንተ ነፃ ናችሁ። አዎ፣ አዎ። እናንተ በዚህ ጉዳይ አትጠየቁም። ነገር ግን ቃሉን ሰምተው በማያስተውሉ ሰዎች ላይ ክፉ ነገር ይመጣባቸዋል ብሎ አለ። በዚህን ጊዜ እንግዲህ ወንድሞቼ ሐዋርያት ቀርበው ጌታ ሆይ ስለምንድን ነው በምሳሌ የምትናገረው? ለምን በቀጥታ አትናገርም? አዎ፣ ለምን በምሳሌ ትናገራለህ? አሉት። ይሄ ሕዝብ የምናገርበት ስለዚህ እያዩ ስለማያዩ ስለማይመለከቱ፣ እየሰሙ ስለማያስተውሉ በምሳሌ ለነሱ ነግራለሁ። እናንተ ግን ከዚህ ከደሙ ንጹሕ ናችሁ። እናንተ ብፁዓን ናችሁ። የእናንተ ዓይኖቻችሁ ጆሮቻችሁ የተባረኩ ናቸው። ይሄ ሕዝብ ግን መስማትን ይሰማል አያስተውልም፣ ማየትን ያያል አይመለከትም። በዚህ ምክንያት እኔ አልፈውሰውም ብሎ መድኃኔዓለም ክርስቶስ ለሐዋርያት ነገራቸው።
ቃሉን ብትመለከቱ እንደዚህ ይላል ቃሉ ጠቅለል ባለ መልኩ። መድኃኔዓለም ክርስቶስ የተናገረውን ወንድሞቼ፣ የኔ ቃል አይደለም። የሰማይና የምድር ንጉሥ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ ስለ ሕዝቡ። የዚህ ልብ ሕዝብ፣ አሁን እንግዲህ የተነሳንበትን እንዳትረሱ። መነሻችን መንፈሳዊ እውርነትና ጣጣው ብለን የጀመርነው። ወገኖቼ፣ መንፈሳዊ እውር ሰው ከሆነ ጣጣ አለው፣ አደጋ አለው። ስለዚህ ምን አለ? እንግዳውስ የመጡ ህዝቦች ናቸው፣ የተከተሉትን ነው ያላቸው። ለመንፈሳዊ ሕይወት የመጡትን ሰዎች ነው እንደዚህ ያላቸው። እንዳልፈውሳቸው የዚህ ህዝብ ልብ ደንድኗል። እናንተ ሐዋርያት ግን ላለው ይሰጠዋል፣ ይበዛላችኋል። ስለዚህ እናንተ ግን ከልባችሁ ስለሆናችሁ የእግዚአብሔርን ሰማያዊ ምስጢር ማወቅ ተሰጥቷችኋል። ይሄ ህዝብ ግን አለ እንዳልፈውሰው የዚህ ህዝብ ልብ ደንድኗል። ላለው ይሰጠዋል፣ ይበዛለታል። ከሌለው ግን ያው ያለው እንኳን ይወሰድበታል። ለምን? እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እናገራለሁ። መስማትን ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም ብለዋል ወገኖች። ስለዚህ መድኃኔዓለም ክርስቶስ የመጡትን ሰዎች በምሳሌ አስተማራቸው። ለዚህ ነው ሐዋርያት ቀርቡና ጌታ ሆይ ምን ማለትህ ነው? ለምንድን ነው በምሳሌ የምታስተምረው? ለምን በቀጥታ አትናገር? No, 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 no። ይሄ ህዝብ መስማትን ይሰማል ግን አያስተውልም። ማየትን ያያል ግን አይመለከትም፣ በልቡም አያስተውልም። ስለዚህ ለእነሱ በምሳሌ ነው የምነግረው። ለእናንተ ግን ስለምታስተውሉ፣ ፍሬ ስለምታደርጉ፣ ለእናንተ ግን ሰማያዊ ምስጢር ማወቅ ተሰጥቷችኋል ብሎ ወገኖቼ በምሳሌ የተናገረውን ምሳሌ፣ የዘሪውን ምሳሌ ነበር ያስተማራቸው፣ ፈታላቸው ምስጢሩ። ስለ ዘሪው ምሳሌ ሁላችን እናውቃለን። አንድ ዘሪ ነበረ፣ ወጥቶ ዘር ዘራ። አንደኛው በጭንጫ መሬት ላይ ወደቀ። በጭንጫ መሬት ላይ ወደቀ፣ ወፎች መጥተው በሉት። ሁለተኛው ዘር፣ አንደኛው ወገኖች በመንገድ ዳር፣ ሁለተኛው በጭንጫ አፈር በሌለበት በቀለ፣ ግን ፀሐይ ሲወጣ ወዲያውኑ ደረቀ። ሶስተኛው ዘር በሾክም መካከል ወጣ፣ ግን አድጎ ፍሬ ሊያፈራ ሲል ሾኩ አንቆ አስቀረው። አራተኛው መልካም ስፍራ ላይ ወደቀ፣ 100፣ 60ና 30 አለ አፈራ አላቸው። ስለዚህ ለምን በዚህ ሰዓት ነው እንግዲህ ለምንድን ነው በሚስጥር የምትናገረው? ለምንድን ነው ጌታ ሆይ ለምን አሉት። No, no፣ ይሄ ህዝብ ስለማያስተውል፣ ለእናንተ ባለው ላይ ይጨመርለታል፣ ከሌለው ግን ይወሰድበታል። ይሄ ህዝብ አያስተውልም። ይሄ ህዝብ መንፈሳዊ እውር ነው አለ። ለዚህ ነው ዛሬው ትምህርታችን ወገኖቼ መንፈሳዊ እውርነት ብለን የጀመርነው። መንፈሳዊ እውርነት፣ አዎ፣ እውር ሆናችሁ ታውቃላችሁ ወገኖቼ? I hope not። እውርነት በጣም ከባድ ነገር ነው። አለማየት። እኔ የማወራው አሁን እዚህ ጋር የስጋ እውርነት ነው። ስለ መንፈሳዊ እውርነት እመጣለሁ። የስጋ እውር በአይን እንኳን አለማየት ምን ያህል ከባድ እንደሆነ የሚያውቅ ያውቀዋል። እስቲ ሞክሩት። ለአንድ ደቂቃ አይናችሁን ጨፍናችሁ ሰዓታችሁን ሞልታችሁ ሞክሩት፣ እንዴት እንደሚያስፈራ፣ እንዴት እንደሚያስጨንቅ ስጋዊ እውርነት። እኔ ሞከርኩት አንድ ደቂቃ፣ ይኸው እንዴት ከባድ እንደሆነ። ይልቅ አንድ ደቂቃ መጨረስ አቃተኝ። አዎ፣ ያችን ሰዓት ስጨርስ ግን እግዚአብሔርን አብዝቼ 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 አመሰገንኩት። ኦ እግዚአብሔር አመሰግንሃለሁ። ለካ እውርነት እንደዚህ ከባድ ነው። ልብ አድርጉ። እኔ ለአንድ ደቂቃ ነው ያቃተኝ። ሞክሩት እስቲ አይናችሁ ጨፍናችሁ ለአንድ ደቂቃ እውርነት ምን ይመስላል ብላችሁ። ይሄን ማነሳበት እዚህ ጋር እያወራሁት ያለሁት የስጋ እውርነትን ነው። ትምህርታችን ግን መንፈሳዊ እውርነትና ጣጣው በሚል ነው። መንፈሳዊ እውርነትማ እንዴት የከበደ ነው ወገኖቼ። መንፈሳዊ እውርነት ወገኖቼ በሰዓቱ ካልታከመ መንፈሳዊ እንቅልፍ፣ መንፈሳዊ ድንዛዜን ያመጣል። መንፈሳዊ ድንዛዜ ወይም መንፈሳዊ እንቅልፍ ደግሞ በሰዓቱ ነቅተው ካልታከሙት ወገኖቼ መንፈሳዊ ሞትን ያመጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው። ለዚህ ነው ትምህርታችን መንፈሳዊ እውርነትና ጣጣው ብለን ያልነው።
አያችሁ፣ ለዚህ ነው እንግዲህ ሐዋርያትም ምን አለ? እናንተ ግን ብሩሆች ናችሁ፣ እናንተ ግን እውር አይደላችሁም፣ ግን ዓይናችሁ የሚያይ ነው። አዎ፣ ዓይኖቻችሁ ያያል፣ ታስተውላላችሁ። ስለዚህ ሰማያዊ ምስጢርን ለእናንተ መንገር ተሰጥቶኛል። አዎ፣ ነግራችኋለሁ። ይሄ ሕዝብ ግን እያየ ስለማይመለከት እየሰማ ስለማያስተውል በምሳሌ እናገራለሁ። እውር ነው አለ። እውር ነው አለ ወገኖች። አያችሁ፣ ይህን ታሪክ ባለፈው ሳምንትም ብዬው ስለነበረ ብዙ ሰዓት አልወስድበትም። እንደዚህ ነው የምለው፣ ቃሉን ሰምተው በማያስተውሉት ላይ ክፉ ይሆንባቸዋል። አዎ፣ ቃሉን ሰምተው በማያስተውሉ፣ ዛሬም በጨለማ ሕይወት በሚኖሩት ክፉ ይመጣባቸዋል። ይሄ በመንገድ ላይ የወደቀው ዘር ነው ወፎች የበሉት። እንዲህ አይነት ሰዎች ቤተ ክርስቲያን ይመጣሉ፣ ያስቀድሳሉ። ወገኖቼ ግን አያስተውሉ። እግዚአብሔር ለነሱ ያለውን የዕለቱን መልእክት አይረዱትም። ወዲያው ክፉ ይመጣና ይወስድባቸዋል። አዎ፣ ለዚህ ነው ቃሉን ሰምተው በማያስተውሉ ላይ ክፉ ይሆንባቸዋል። ቃሉን ሰምተው በሚያስተውሉና ፍሬ በሚያደርጉት ግን ሰማያዊ ምስጢር ማወቅ ይሰጣቸዋል። አዎ፣ አያችሁ። ስለዚህ ወገኖቼ መድኃኔዓለም ክርስቶስ ምን አለ? ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ ብሎ አለ። አጠቃላይ እዚህ ማቴዎስ 13 በዘሪው ምሳሌ የተናገረው ላይ ወገኖቼ፣ ያው በዝርዝር ባለፈው ሳምንት ሄደንበታል። ትልቁ ነገር ምንድን ነው? የእግዚአብሔርን ቃል ስትማሩ፣ የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሁኑ። አለበለዚያ don't waste your time፣ ሰዓታችሁን አታጥፉት። ከሰማችሁ ፍሬ ለማፍራት ብላችሁ፣ ከደከማችሁ ወገኖቼ እግዚአብሔርን ለማግኘት ብላችሁ ቃሉን ስሙ። አለበለዚያ አትድከሙ። ይሄ ሕዝብ እውር ናችሁ አላቸው። በነገራችን ላይ እውር ናችሁ ያላቸው እኮ አንድም የቤተ መቅደሱን ሰዎች ናቸው። ዮሐንስ ወንጌል ምዕራፍ 8 እና 9 አንብቡ። አንድም አገልጋዮቹን ጭምር ነው። ሁለትም ሕዝቡን ጭምር ነው። ዛሬስ ወገኖቼ እግዚአብሔር መንፈስ ቅዱስ እኔና እናንተን ምንድን ነው የሚለን? ብሩካን እንደ ሐዋርያት እናንተ ይሄ ቃል አይመለከታችሁም፣ እናንተ ብፁዓን ናችሁ የሚለን ወይንስ ደግሞ የማታስተውሉ ነው የሚለን? ወገኖቼ እናስተውል። የእግዚአብሔርን ቃል ስንሰማ በማስተዋል እንስማ። መሰረታዊ በዚህ በማቴዎስ 13 ላይ በዘሪ ምሳሌ የተናገረው ማለት አንደኛ ወፎች የበሉት ወይም ክፉ መንፈስ መጥቶ ከሰዎች የወሰደው ማለት ነው። ሁለተኛ በጭንጫ መሬት የወደቀው መሰረት የለውም። የሚመጡት እነሱ ወይ ለትንሣኤ ነው ወይ ለገና ነው። ፈተና በወጣ ጊዜ ወዲያው ይሰናከላሉ። የኑፋቄ ትምህርት ሲመጣ ይሰናከላሉ። የሐሰት ትምህርት ሲመጣ እሱን ገንዘብ ያደርጋሉ። አዎ፣ እነዚህ በጭንጫ ላይ ስር የላቸውም። ፈተና ሲመጣ ወዲያው ይደርቃሉ የተባሉት እነሱ ናቸው። በሾክ መካከል የተባለው ደግሞ ወገኖቼ እነዚህ ቃሉን ይሰማሉ፣ ይረዱታል፣ ፍሬ ግን አያፈሩም። ለምን? የዚህ ምድር ባለጠጋነት፣ ለገንዘብ ያላቸው፣ ለምድራዊ ሀብት ያላቸው ነገር፣ ምድራዊ ሕይወት ነገር ወደኋላ ያስቀራቸዋል፣ ፍሬ አያፈሩም። ይሄ እኛን አገልጋዮችን በአብዛኛው ይመለከተናል። ፍሬ ማፍራት አቅቶናል ወንድሞቼ፣ እግዚአብሔር ይርዳን። ፍሬ ማፍራት አልቻልንም። ምክንያቱም ወገኖቼ ከምድር ፍቅር ይዞናል። ፍቅር መጥፎ ነገር ነው። በምድር ላይ ያለን ይበቃልን አናቅም። አንድ ቤት ገዝተን ሁለት፣ አንድ መኪና ገዝተን ለሁለተኛ እንሄዳለን። ያለን ይበቃናልን አናቅም። የሚገባው ወገኖቼ ግን እግዚአብሔርን የሚያውቅ ሰው ባለው ላይ ይጨመርለታል። እግዚአብሔር ችግሩ አይደለም አንድ መኪና አይደለም ሶስት መኪና ቢኖር፣ አንድ ቤት አይደለም ሁለት ቤት ቢኖር እግዚአብሔር ችግሩ አይደለም። ግን እናንተ ጽድቁንና መንግስቱን አስቀድሙ፣ ሌላው ይጨመርላችኋል ነው። ይሄ ነው ወገኖቼ እግዚአብሔር ቃል የሚለው። ስለዚህ በአጠቃላይ ይሄ በሶስተኛው ምሳሌ እንግዲህ በሾህ መካከል የወደቀው በዚህ ዓለም ፍቅር፣ በገንዘብ ፍቅር፣ በዚች ምድር ፍቅር የወደቁትን ያመለክታል። የመጨረሻው ግን በመልካም ቦታ ያረፈው ዘር ነው። እሱ በቀለ፣ ፍሬ አፈራ፣ 100፣ 60 እና 30 አፈራ። ስለዚህ ለዚህ ነው ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። ለጊዜው ብላችሁ ወገኖቼ እግዚአብሔርን ቃል መስማት ያዋጣል። ለዛሬ ጨልሟል አይመስልም፣ ግን ወገኖቼ እግዚአብሔርን ቃል መስማት ያዋጣል። ልብ አድርጉኝ ወገኖቼ፣ የእግዚአብሔር ቃል ምንም ቢከብድ ምንም ትንሽ ቢያስፈራም እንኳን ጨክኖ መስማት ያዋጣል። ከልጆቼ ጋር ትላንት ከትላንት ወዲያ አንድ documentary ፊልም ስናይ ነበረ። ይሄ ሰው ለ11 ሰዓት ሞቶ ወገኖቼ ወደ ሰማይ የተወሰደ ሰው ነው። ነፍሱ ወደ ሰማይ የተወሰደች ሞቶ፣ clinically dead ሞቶ። ስለዚህ ይሄ ሰውዬ ወደ ሰማይ ሄድኩ፣ የእግዚአብሔርን ከተማ ገነትን አየኋት፣ ሲኦልንም አየሁ፣ ቅዱሳን መላእክትንም አየሁ፣ የሲቃ ነፍሳትንም አየሁ፣ ቅዱሳን መላእክትን አየሁ፣ ክርስቶስንም አየሁ ይላል። እሱ ላይ ግን አንድ አጠንክሮ የተናገረው ስለ ሲኦል አስፈሪነት ነው። ወገኖቼ ሲኦል ያስፈራል፣ ከምሬ ነው የምላችሁ። ያ ሰውዬ ምንድን ነው ያለው? በዚህ ዘመን ያሉ ቤተ ክርስቲያን ሰዎች offended ይሆናሉ፣ ሰዎች ይፈራሉ እየተባለ ስለ ሲኦል አይነገርም፣ ስለ ገነት ብቻ ነው። ልክ አይደለም። ዛሬ ብንፈራ ይሻላል አለ። ዛሬ እውነቱን ብናቅ ይሻላል። ስለዚህ ወገኖቼ የእግዚአብሔርን ቃል ስንሰማ በማስተዋል እንስማ። የእግዚአብሔርን ቃል መስማት ያዋጣል ወገኖቼ፣ በጣም ያዋጣል። ስለዚህ በአጠቃላይ እንግዲህ መድኃኒታችን ኢየሱስ ክርስቶስ ስለ መንፈሳዊ እውርነት አስተማረ። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን ልጆቼ ሆይ ቃሉን ስትሰሙ በማስተዋል ስሙ። መንፈሳዊ እውርነት አይጠቅምም፣ አደጋ አለው ወንድሞቼ። መንፈሳዊ እውርነት መንፈሳዊ ድንዛዜን ያመጣል። መንፈሳዊ ድንዛዜ መንፈሳዊ ሞትን ያመጣል። መንፈሳዊ ሞት ደግሞ ሁለተኛው ሞት ነው፣ ሲኦል ነው። ስለዚህ ወገኖቼ ጨክኖ መስማት መልካም ነገር ነው። ስለዚህ ምንድን ነው እዚህ ማቴዎስ 13 መድኃኒታችን ኢየሱስ ክርስቶስ ለማስተማር የፈለገው ብለን ብንል ስለ መንፈሳዊ ሞት ነው። አዎ፣ ህዝቡ ልቡ ደንድኗል። ይሄ ህዝብ አያስተውልም። ህዝቡ ደንድኗል። አዎ፣ እንዳልፈውሳቸው አያስተውሉም አለ። ወገኖቼ ይሄ ስለ ሰው አይደለም፣ ስለ እናንተ ጭምር ነው። ዛሬ መንፈስ ቅዱስ ልጆች ያስተውሉ ይለናል። ስለዚህ የህዝቡ ድንዳኔ ነው። በሌላ መልኩ ደግሞ ስለ ሐዋርያት ልቡናቸው እንዴት የተከፈተ እንደሆነ ያስተምራል። እና እንደውም ሲናገር መድኃኒታችን ኢየሱስ ክርስቶስ ወገኖች ከኢሳይያስ ጠቅሶ ነው አስቀድሞ የተነገረው። ኢሳይያስ 6 ምዕራፍ 8 ለማን ነው? ምዕራፍ 6 ቁጥር 8 ላይ እንደዚህ ይላል። ኢሳይያስ እንደዚህ ይላል። ምዕራፍ 6 ቁጥር 8 እስከ 10 የጌታም ድምፅ እንደዚህ አለ ይላል። የጌታም ድምፅ ማንን እልካለሁ? ማን ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። እኔ ኢሳይያስ። እንግዳውስ ሂድ ለሕዝቡ እንደዚህ ብለህ ንገራቸው። ሂድ ይህን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውል ተመልሰው እንኳን እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸው ደንቁሯል ይላል። ያሳዝናል ወገኖቼ፣ ያሳዝናል። ስለዚህ ሐዋርያትን ግን እናንተ ግን ከዚህ ከደሙ ንጹሕ ናችሁ። ለዚህ ነው እንደ ሕዝቡ በሚስጥር አልነግራችሁም። ለምን? እናንተን የሰማይን ሚስጥር መረዳት ተሰጥቷችኋል፣ እናንተ ብፁዓን ናችሁ አላቸው። ወንድሞቼ ከዚህ ውስጥ ምንድን ነው የምንማረው ብለን ብንል የእግዚአብሔርን መንግስት የእግዚአብሔርን ቃል ለመማር ቁርጠኝነት ይጠይቃል። የልብ ፍላጎት ይጠይቃል። ውሳኔ ይጠይቃል። ወንድሞቼ መጨከን ይጠይቃል። የእግዚአብሔርን ቃል ደግሞም ያዋጣል። ወንድሞቼ ከልቤ ነው የምላችሁ ያዋጣል። ስለዚህ የእግዚአብሔር መንግስት ሚስጥር ለመረዳት ቁርጠኛ መሆን ያስፈልጋል። ውሳኔ ያስፈልጋል። የልብ መከፈት ያስፈልጋል። ልባችንን ከዘጋነው ወገኖቼ እግዚአብሔር በቤታችን በሕይወታችን የሚገባው የከፈትንለት ያህል ነው። ይቺን ያህል የከፈተ ይቺን ያህል ይገባል እግዚአብሔር። ይሄን ያህል የከፈተ ቤቱን ሕይወቱን እግዚአብሔር ይሄን ያህል ይገባለታል። ይሄን ያህል የከፈተ ይሄን ያህል የከፈተ። ለዚህ እኮ ነው መድኃኔዓለም እጁን እንኳን የዘረጋው።
ወገኖቼ፣ እግዚአብሔር የሚገባው በልባችን የከፈትንለት መጠን ነው። 2 ደቂቃ ነው የፈለጋችሁት፣ ታገኛታላችሁ። 10 ደቂቃ ነው፣ 20 ደቂቃ ነው፣ ታገኛላችሁ። ብዙ ሰዓት ነው፣ ታገኙታላችሁ። ህይወት ምርጫ ነው ወንድሞች። አዎ፣ ስለዚህ እንግዲህ ዛሬ የጀመርነው ትምህርት ስለ መንፈሳዊ እውርነትና ጣጣው ነው። በዚህ ውስጥ ምን እንመለከታለን መሰላችሁ? መንፈሳዊ እውርነት ምንድን ነው? ምን ማለት ነው መንፈሳዊ እውር? መንፈሳዊ እውራን ሲባሉ እነማን ናቸው? በነገራችን ላይ መንፈሳዊ እውራን የሚባሉት የእግዚአብሔርን ቃል ሰምተው የማያስተውሉ ሰዎች፣ የማያስተውሉ፣ እያዩ የማያዩ እነሱ እውሮች ናቸው። እንዴት ነው ይሄ መንፈሳዊ እውርነት ይመጣው? በአንድ ጊዜ ነው? እንዴት ነው? መፍትሄው ምንድን ነው? መንስኤውና መፍትሄው ምንድን ነው? እሱን እንመለከታለን። በነገራችን ላይ ምንም ነገር በዚህ ትምህርት ውስጥ ይዛችሁ ባትሄዱ አንድ ነገር ብትይዙ ደስ ይለኛል። መንፈሳዊ እውርነት በጊዜ ካልታከመ መንፈሳዊ ድንዛዜን ያመጣል፣ ወይም መንፈሳዊ እንቅልፍ ያመጣል። መንፈሳዊ እውርነት በጊዜው ልክ አንድ አይነ ስውር በጊዜው ካልታከመ፣ አዎ፣ ጨለማ፣ total እውርነት፣ blindness፣ አንድ ትራኮማ የያዘው ሰው በጊዜው ካልታከመ አይኑን ያጣል፣ total blindness ይመጣል። አያችሁ፣ እንደዛሁ መንፈሳዊ እውርነት በጊዜ ካልታከመ ወንድሞቼ መንፈሳዊ እንቅልፍን ያመጣል። መንፈሳዊ ድንዛዜን ያመጣል። መንፈሳዊ ድንዛዜ ደግሞ መንፈሳዊ ሞትን ያስከትላል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው፣ ሲኦል ነው። ያሳዝናል። ለዚህ ነው እግዚአብሔር መንፈስ ቅዱስ ወንድሞቼ ይህን ቃል የምትሰሙ አሁን እግዚአብሔር መንፈስ ቅዱስ ልጆቼ ቃሌን ስትሰሙ በማስተዋል ስሙ። በምድር የመጣችሁት ለሰማይ ልትዘጋጁ ነው። በሶስተኛ በአራተኛ ነገር ላይ አትጠመዱ። ስራ መልካም ነው፣ መልካም ነው። ትምህርት መልካም ነው፣ መልካም ነው ወንድሞቼ። ነገር ግን ለእግዚአብሔር ከደከማችሁ አይቀርም አለ። መድከማችሁ ካልቀረ ይላል እዛ ዮሐንስ ምዕራፍ 6 ላይ። አዎ፣ መድከማችሁ ካልቀረ ለሚያጠግብ እንጀራ ድከሙ። ከሰማይ የመጣሁት ሰማያዊ እንጀራ እኔ ነኝ፣ እኔን የበላ ለዘላለም ይኖራል ብሎ ካስተማረ በኋላ መድከማችሁ ካልቀረ ለምድራዊ ዳቦ አትድከሙ፣ ለሰማያዊ ዳቦ ብሎ አለ መድኃኔዓለም ክርስቶስ። ወንድሞቼ፣ እግዚአብሔር ችግሩ አይደለም። በምድራችን ላይ እንዳልኳችሁ ኑሯችሁ ቢሻሻል ደስ ይለዋል። እሱ አይደለም ችግሩ። ግን ዋናውን አትተው፣ ዋናውን አንተው። በሁለተኛና በሶስተኛ ነገር ላይ ቀኑ ሙሉ አእምሯችንን አናድር። መንፈሳዊ እውራን አንሁን። ክርስቲያኖች ነን እያልን መስቀል አጥልቀን ግን ስንከፈት ባዶ ሆነን ብንገኝ ኪሳራ ነው። ስለዚህ ራሳችንን እንመርምር ወንድሞ። ይሄ ለእናንተ ብቻ አይደለም፣ ለእኔም ጭምር ነው። ለእኔም ጭምር ነው ወንድሞቼ። በሌላ ቃል አትውሰዱት። ይሄ እግዚአብሔር እኔንም ነው የሚመክረኝ። ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሁናችሁ ስሙ። እንደዛ እንደ ሶስቶቹ ዘር አትሁኑ። በመንገድ ዳር እንደወደቀው፣ ወፎች እንደበሉት፣ በጭንጫ ላይ እንደወደቀው፣ ፀሐይ በመጣ ጊዜ እንደደረቀው፣ ወይም በእሾህማ ቦታ እንደወደቀው እንደዛ አትሁኑ። ቃሉን ስትሰሙ ፍሬ እንደሚያፈራ እንደ መጨረሻው እንደ አራተኛው ዘር 100፣ 60፣ 30 እንዳፈራው እንደዛ ሁኑ አለ። መንፈስ ቅዱስ ዛሬም ወገኖቼ እኔና እናንተን ይፈልገናል። እግዚአብሔር ይጠራናል ወንድሞቼ፣ እግዚአብሔር ይፈልገናል። ወንድሞቼ አታካብዱት። መንፈሳዊ ሕይወት የሚከብድ ነገር አይደለም። ምንም ነገር የሚከለክለው ነገር የለም። መንፈሳዊ ሕይወት የሚከለክለው ወገኖቼ ኃጢአትን ብቻ ነው። አያችሁ። ስለዚህ determination ነው፣ መወሰን ነው። እግዚአብሔር እኔ መጥቻለሁ፣ ደካማ ነኝ፣ አዎ እንደገና ስራኝ፣ ሸክላህን እንደገና ስራ ልንለው ይገባል እንጂ እኮ በየቀኑ እንወድቃለን እኮ። ማን ነው የማይወድቅ? ማን ነው ጠንካራ? ማን ነው ጀግና? የለም ወገኖቼ። ለዚህ ነው በንስሐ ግን ሁሌ ስንወድቅ እንደገና መነሳት፣ ስንወድቅ እንደገና መነሳት፣ ይሄ ነው። ስለዚህ በዚህ ውስጥ እንግዲህ ዛሬ እየተማርን ያለነው ስለ መንፈሳዊ ዕውርነት ነው። መንፈሳዊ ዕውርነት ወገኖቼ ካልታከመ መንፈሳዊ ድንዛዜ ወይም መንፈሳዊ እንቅልፍ፣ ልክ እንደ ዘመናችን አሁን እንደ ቤተ ክርስቲያን ዛሬ እኮ አንቀላፍተናል፣ አንቀላፍተናል፣ አንቀላፍተናል።
በጎቹም ተበልተው አልቀዋል። አንቀላፍተናል። ለምን? መንፈሳዊ ድንዛዜ ላይ ደርሰናል። ከዛስ መንፈሳዊ ድንዛዜ ደግሞ በነገራችን ላይ እንቅልፍ እኮ ከተወሰደ ጠላት እንኳን መጥቶ እኮ ሊገላችሁ አጠገባችሁ ቢኖር እኮ አታውቁም። አንዳንድ ቀን ትላንት ነው ከትላንት ወዲያ ባለቤቴ ምን ትለኛለች? ልጄን በስንት ሰዓት ነው የመጣችው ትለኛለች። አይ መች ሰማሁ፣ አምሽታ ነበር የኔ ልጅ የመጣችው፣ ስራ አምሽታ፣ በዛም ደግሞ ጓደኞቿ ጋር ቆይታለች። ግን ምንድን በስንት ሰዓት መጣች? እንዴት አድርጌ እንቅልፍ ላይ ነበርኩ። አያችሁ፣ ይሄ ስጋ ነው። በደንብ አድርጋችሁኝ ስሙ። መንፈሳዊ እውርነት በጊዜ ካልታከመ መንፈሳዊ እንቅልፍ ያመጣል። መንፈሳዊ እንቅልፍ በጊዜ ካልታከመ መንፈሳዊ ሞት ያመጣል። መንፈሳዊ ሞት ደግሞ ሁለተኛ ሞት ነው፣ ከእግዚአብሔር መለየት ነው። ሲኦል ነው። ሲኦል ያስፈራል። ቅድም ልጆቼን ሳወራቸው ነው፣ ልጆቼ ሲኦል ያስፈራል አልኳቸው። ያስፈራል፣ ያስፈራል። እውነቱን ልንገራቸው፣ ያስፈራል፣ ያስፈራል። ስለዚህ ከወዲሁ ይሄ ለማስፈራራት አይደለም፣ ግን ከወዲሁ እንድንዘጋጅ ነው። ስለዚህ የምንማረው ስለ መንፈሳዊ እውርነት፣ እንዴት ሰው መንፈሳዊ እውር ይሆናል፣ መድኃኒቱስ ምንድን ነው ብለን እንማራለን። ከኔ ጋር ባለፉት ጊዜያት የነበራችሁ ለሰባት ተከታታይ ጊዜያት በእውነት ነፃ ታወጣችኋለች ብለን ተማር። ያመለጣችሁ ቤተ እስጢፋኖስ በሚለው ቻናላችን ገብታችሁ ብታዩት ይጠቅማችኋል። አዎ፣ መድኃኔዓለም ክርስቶስ በወቅቱ በዘመኑ አገልጋዮች ነን ያሉ ቤተ መቅደስ ያሉትን ካህናቱን ፈሪሳውያንን አላቸው፣ እውነት ነፃ ታወጣችኋለች አላቸው። እናንተ ባሮች ናችሁ፣ የኃጢአት ባሮች ናችሁ። እኔ ወዳለሁበት ልትመጡ አትችሉም። እናንተ የምትሄዱት ሌላ አባታችሁ ሰይጣን ባለበት ነው። መንፈሳዊውን ሰዎች እኮ ነው እንደዚህ ያላቸው ነው እኮ ወገኖቼ። እናውቃለን ሲሉ እውራን ነበሩ። እውራን ናችሁ ይላቸዋል ምዕራፍ 9 ላይ፣ ዮሐንስ ወንጌል ምዕራፍ 9። እውራን እኛንን እውራን አሉት። አዎ፣ ዓይንማ ቢኖራችሁ ኖሮ ባልተፈረደባችሁ። ወገኖቼ መንፈሳዊ እውርነት ከባድ ነገር ነው። ስለዚህ እውነት ነፃ ታወጣለች ብለን ተማርን ወገኖቼ። ከዛ አሁን ደግሞ የቀጠልነው ምንድነው ወገኖቼ? አዎ፣ መንፈሳዊ እውርነትና ጣጣው ጣጣ አለው። ስለዚህ ወገኖቼ መንፈሳዊ ሕይወታችንን እንገምግመው፣ እንመርምረው። እንደ እግዚአብሔር ሐሳብ ነው እየሄድኩ ያለሁት? በአሉ አሉ አይሰራም። እኔ ልብ አድርጌ ልንገር ወንድሜ፣ እነ ከሌ አያስጥሉህም፣ እነ ከሊት አያስጥሉሽም። አባ ከሌ፣ መምህር ከሌ፣ ዲያቆን ከሌ፣ እስጢፋኖስ አያስጥልህም። ስማ እስጢፋኖስ፣ አባን ከሌንም ስማ፣ እከሌንም ስማ፣ ግን አጣራ፣ መቅለጥ አለ። ለምን? ሐሰተኛ መምህራን ከሚገባው በላይ የበዙበት ዘመን ነው። የውሸት ትምህርት ከሚገባው በላይ የበዛበት ጊዜ ነው። ወንድሜ አጣራ፣ መቅለጥ አለ እንጂ ቁጭ ብለህ ኦ እነ እንትና check ያደርጉልኛል እነ መምህር ከሌ፣ ወገን አይመስለኝም፣ አይመስለኝም። ሶስተኛው ዘር ሆኗል መምህር ከሌ፣ ዲያቆን ከሌ ሶስተኛው ዘር ያሾክ መካከል ማለት ይሄ ምድራዊ ባለጠግነት አንቆ ያስቀረው ሆኗል። ስለዚህ መክሰር አለ ወንድሜ፣ እንዳንከስር እንጠንቀቅ። ስለዚህ ወገኖቼ መንፈሳዊ ሕይወታችንን መመርመር ትልቅነት ነው። አሁን እንግዲህ የጀመርነው ይሄንን ነው። እና በአጠቃላይ መድኃኒታችን ኢየሱስ ክርስቶስ የቤተ መቅደሱን ሰዎች ይህን ታሪክ ዮሐንስ ወንጌል ምዕራፍ 8 ምዕራፍ 9ን ሄዳችሁ አንብቡ። እውራን ናችሁ አላቸው። ቄሶቹን እኮ ነው የቤተ መቅደሱን ሰዎች እናገለግላለን ያሉት። የአብርሃም ልጆች ነን፣ አባታችን እግዚአብሔር ነው አሉ። No, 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 no፣ አባታችሁ እግዚአብሔር አይደለም ዲያብሎስ ነው አላቸው። ዲያብሎስ ነው። ወገኖች እግዚአብሔር ከሰው ይሰውር፣ ከዚህ ከእንዲህ አይነት ነገር ይሰውረን። እነዚህ ሰዎች እኮ አገልጋዮች ናቸው፣ ካህናት እኮ ናቸው። ዛሬም እኛ አገልጋዮች ነን ስንል መስቀላችንን አጥልቀን ስንሸልል፣ አዎ ችግር እንዳንገባ እንጠንቀቅ። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ወገኖቼ ስለዚህ በመድኃኒታችን ኢየሱስ ክርስቶስ እውራን ናችሁ አላቸውና ወደ እኔ ተመለሱ፣ ብርሃን እኔ ነኝ። ከእውርነት ነፃ የሚገኝበት እኔ ነኝ፣ እኔ የዓለም ብርሃን ነኝ አላቸው። ዛሬም ይለናል ወንድሞቼ ኢየሱስ ክርስቶስ ልጆቼ ወደ እኔ ኑ፣ እኔ ብርሃን ነኝ፣ በእኔ ተመላለሱ፣ ያለ እኔ ጨለማ ድቅድቅ ነው ይለናል። ድቅድቅ ነው። ቅድም ብያችኋለሁ። ለአንድ ደቂቃ እስቲ ሞክሩ፣ አይናችሁን ጨፍናችሁ ለአንድ ደቂቃ እንዴት ጨለማው እንደሚያስፈራ ይገርማችኋል። ከአንድ ደቂቃ በኋላ አይናችሁን ስትከፍቱ እግዚአብሔር አይነ ስውር ስላላደረከኝ አመሰግናለሁ ትላላችሁ። ይሄ ስለ ስጋ ዕውርነት ነው። እዚህ ጋር ዛሬ የምንማረው ስለ መንፈሳዊ ዕውርነት፣ አደገኛ ስለሆነው፣ ከእግዚአብሔር ስለሚለየው፣ ሁለተኛ ሞትን ስለሚያስከትለው ዕውርነት ነው እየተማርን ያለነው። ከባድ ትምህርት ነው። አዎ። የዚህ ትምህርት ዓላማ ወገኖቼ በዘመናችን፣ በዚህ ዘመን ማለቴ ነው፣ በዘመናችን መንፈሳዊ ዕውርነት እጅግ ከምንጊዜውም በለጠ የበዛ፣ አዎ፣ መንፈሳዊ ድንዛዜ ብሎም መንፈሳዊ ሞት እየመጣ ስለሆነ ራሳችንን እንድንመረምር ለማሳሰብ ያህል ነው ይሄ ትምህርት። አያችሁ፣ እና ይሄ ትምህርት ለዚህ ነው። በአጠቃላይ መንፈሳዊ ዕውርነት ስንል ምን ማለታችን ነው? አስተውላችሁ ታውቃል? መንፈሳዊ ዕውርነት ማለት ምን ማለት መሰላችሁ? የእግዚአብሔርን እውነት፣ የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ። መንፈሳዊ ዕውር ነው እከሌ ከተባለ ምን ማለት መሰላችሁ? እችን ያዙልኝ። ምንም አትያዙ ዛሬ ባካችሁ። እችን ብላችሁ ያዙ። መንፈሳዊ ዕውር ማለት የእግዚአብሔርን እውነት ወይም ደግሞ የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ። መንፈሳዊ ዕውርነት፣ spiritual blindness። መንፈሳዊ ዕውርነት ደግሞ ለምን አሳልፎ ይሰጠናል? ለመንፈሳዊ ድንዛዜ። መንፈሳዊ ድንዛዜ አሻግሮ ለመንፈሳዊ ሞት፣ ያ ደግሞ ሁለተኛ ሞት ነው። ስለዚህ ወገኖቼ በአጠቃላይ ምንድን ነው መንፈሳዊ ዕውርነት ብላችሁ ብትጠይቁኝ የእግዚአብሔርን እውነት፣ የክርስቶስን እውነት፣ አዎ፣ ለመቀበል አለመቻል። ለዚህ እኮ ነው ቅዱስ ጳውሎስ አንዳንድ ሰዎች እየተማሩ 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 እግዚአብሔርን ለማወቅ አይደርሱም ማለት። በቃ አይችሉም። እነዚህ ዕውራን ናቸው። ሁሌ የሚያወሩት ተረት ተረትን ነው። ጢሞቴዎስን የመከረው ልጄ ሆይ አንዳንዶች እየተማሩ እግዚአብሔርን ማወቅ አይቻላቸውም፣ ከነዚህ ራቃቸው ነው የሚለው። አልፈለጉማ። ለዚህ እኮ ነው መንፈሳዊ ዕውርነት የሚመጣው። እንግዲህ ልብ ብላችሁ ከሰማችሁ የእግዚአብሔርን እውነት፣ የክርስቶስን እውነት ወይም የወንጌል እውነት ለመቀበል አለመቻል፣ የማይችሉ ሰዎች አሉ። ወይም ደግሞ አለመፈለግ። ለምን? በማወቅም ባለማወቅም፣ በማወቅ በ carelessness፣ በግዴለሽነት በመሳሰሉት አያችሁ። ስለዚህ የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ መንፈሳዊ ዕውርነት ማለት ይሄ ነው። ምን ማለት ነው? ትንሽ ዘርዘር እናድርገው። መንፈሳዊ ዕውርነት ማለት ምን መሰላችሁ? እንዳልኳችሁ ጠቅለል ባለ የእግዚአብሔር እውነት ወይም የክርስቶስን እውነት፣ የወንጌል እውነት እያወቀ ይመስለዋል። የሰውዬ የሚያውቅ ይመስለዋል፣ ግን አያውቅም። ካህን ነኝ ይላል። አዎ ነህ፣ ካህን ነህ፣ ልክ ነህ፣ ግን አያውቅም። አስተማሪ ነኝ፣ ዘማሪ ነኝ፣ አገልጋይ ነኝ፣ ክርስቲያን ነኝ ይላል፣ ግን እግዚአብሔር ከእሱ ጋር የለም። አያችሁ፣ የእግዚአብሔር እውነት ወይም የወንጌል እውነት እያወቀ የሚመስለው ግን የማያውቅ፣ የተረዳ የሚመስለው ግን ያልተረዳ መንፈሳዊ ዕውር ነው። ዕውር ይባላል። ምን ማለት መሰላችሁ? እግዚአብሔርን እያመለከ የሚመስለው ግን እግዚአብሔርን ሳይሆን በተቃራኒው ጣዖት የሚያመልክ እሱ መንፈሳዊ ዕውር ነው። ነበሩ እኮ በኤልያስ ዘመን ነበሩ። ካህናት ሆነው ለጣዖት ለበዓል እኮ ሲሰዉ የነበሩ ነበሩ። ዛሬም እኮ ሚሊዮን ናቸው። ልዩነቱ የዚህ ዘመን ጣዖት፣ ወንድሜ ስማኝ፣ የዚህ ዘመን ጣዖት ይሄ ሐውልት ተሰርቶለት እዛ ጋር ሄዶ የሚታጠን ነገር አይደለም። በዚህ ዘመን ጣዖት ሌላ ነው። ከእግዚአብሔር የበለጠ የምንወደው ነገር ሁሉ ጣዖት ነው። ከእግዚአብሔር የበለጠ ገንዘብን የምንወድ ከሆነ ጣዖት ነው። ከእግዚአብሔር የበለጠ ጊዜያችንን፣ ሰዓታችንን፣ ነገራችንን የወሰደብን ነገር ሁሉ ጣዖት ነው። እሱ ክርስቲያን ነኝ እያልን በዛ መልክ ካለን ከስረናል። ስለዚህ ሌላ አትጠብቅ፣ ፈልግ፣ እንፈልግ፣ በውስጣችን ጣዖት የሆነብንን ነገር ንስሐ እንግባበት። አያችሁ። ስለዚህ ይሄ ብቻ አይደለም። ምን ማለት መሰላችሁ? እግዚአብሔርን እያገለገለ የሚመስለው ግን በተቃራኒው እሱ ዲያብሎስን የሚያገለግል፣ ሰይጣንን የሚያገለግል ሰው መንፈሳዊ ዕውር ነው። ፈሪሳውያን እኮ ይህንን የሆኑት በወቅቱ እኮ እነሱ እኮ በመቅደስ እኮ ነው ይህንን ያስተማራቸው። ዮሐንስ ምዕራፍ 9 ላይ መቅደስ፣ ቤተ መቅደስ ቁጭ ብሎ እኮ ነው እውራን ናቸው። እኛ እውራን አሉ። አዎ፣ ለምን መንፈሳዊ ነን ትላላችሁ? እናንተ ገዳዮች ናችሁ። አዎ፣ ሰው መግደል ነው ስራችሁ። እኔን እንኳን አሁን ልትገሉኝ ትፈልጋላችሁ አላቸው። እኔን እንኳን። ስለዚህ መንፈሳዊ ሰው ሰውን አይገልም። እናንተ ግን የታወራችሁ እውራን ናችሁ አላቸው። እውር ነን እኛ አሉት። አዎ፣ የስጋ እውርነት አይደለም። እውርማ ብትሆኑ፣ የስጋ እውር ቢሆን ኖሮ ምሕረትን ባገኛችሁ። እናንተ ግን እናያለን ትላላችሁ፣ አታዩ። እንሰማለን ትላላችሁ፣ አታስተውሉም፣ አትሰሙም። ቢሆንማ ኖሮ ፈውሳችሁ ነበረ። መንፈሳዊ እውራን ናችሁ አላቸው። ስለዚህ እነኚህ ሰዎች እግዚአብሔርን የሚያመልኩ ይመስላቸዋል። እነሱ ግን የሚያመልኩት ሰይጣንን ነው አላቸው እኮ። የአብርሃም ልጆች ነን፣ የእግዚአብሔር ልጆች አደላችሁ፣ የቅዱሳን ልጆች አደላችሁም እናንተ። ቅዱሳን በዚህ መልክ እነ አብርሃም አልሄዱም። እኛ እኮ ከአንዱ ከአባት ከእግዚአብሔር ነው የተወለደው። No, no, no፣ ከእግዚአብሔር አልተወለዳችሁም። የእናንተ አባት ያ ነብሰ ገዳይ ሰይጣን እሱ ነው። እሱ ነብሰ ገዳይ ነበረ ትላንት፣ አሁንም ነብሰ ገዳይ ነው። የእናንተ አባት እሱ ነው። የቤተ መቅደሱ ሰዎች ናችሁ። እንዴት ነው የማንረዳው ይህንን ነገር? ያለ እነሱ የሰራ እግዚአብሔር ዛሬም ይናገረናል። ስለዚህ እውርነት ምንድን ነው ብለን ብንል በአጠቃላይ ምን ብለን አልን? የእግዚአብሔርን እውነት፣ የወንጌልን እውነት ለመቀበል አለመቻል ወይም አለመፈለግ እውርነት ነው። በአጠቃላይ ስንዘረዝረው ግን እግዚአብሔርን አውቃለሁ የሚል ግን የማያውቀው፣ ስለ እግዚአብሔር ሐሳብ እረዳለሁ የሚል ግን በሌላ ሐሳቡ በሌላ የሆነ ሰው። ይሄ ብቻ አይደለም። እግዚአብሔርን አመልካለሁ እያለ የእሱ አምልኮት ግን ጣዖት የሆነ ሰው፣ እግዚአብሔርን አገለግላለሁ እያለ እሱ አገልግሎቱ ደግሞ ዲያብሎስ የሆነ ሰው፣ እሱ መንፈሳዊ እውር ነው። ስለዚህ ሕክምና ያስፈልጋል ወገኖች። ሕክምናው ንስሐ ነው። ራሳችንን መመርመር አለብን። ሌላ ነገር አይደለም የትምህርቱ መልእክት፣ ራሳችንን እንመርምር። አዎ፣ ለዚህ ነው እነሱን ምንድን ነው ያላቸው እኮ ፈሪሳውያን፣ ወደ እኔ ዞር በሉ፣ በጨለማ ውስጥ፣ በድቅድቅ ጨለማ ውስጥ ነው ያላችሁት፣ ወደ እኔ ወደ ብርሃን ዞር ስትሉ እኔ አበራላችኋለሁ አላቸው። ዛሬም እግዚአብሔር መንፈስ ቅዱስ እንደዚህ ወደ ክርስቶስ ዞር በሉ ወገኖቼ። እግዚአብሔር መልካም ነው። ስለዚህ መንፈሳዊ እውርነት ማለት ይሄ ነው። እግዚአብሔርን አመልካለሁ ይላል፣ እሱ ግን የሚያመልከው ዲያብሎስ። ይኸው መስቀል አድርጎ እገላለሁ ያለ ሰው እሱ አምላኩ ማን እንደሆነ መለየት አለባችሁ። ክርስቲያን ነኝ ብሎ ስለ ግድያ፣ ስለ ጥላቻ የሚሰብክ ቄስ ይሁን ዲያቆን ይሁን መምህር ይሁን ምንም ይሁን እሱ አይደለም። እሱ እግዚአብሔርን አያመልኩም፣ አያመልኩም። እግዚአብሔር የፍቅር አምላክ ነው። እሱ ያስተማረን ሞቶ ሞቶ ለእኛ ሕይወትን ሰጠን። ሙታችሁ ለሌላ ሕይወትን ስጡ ነው እሱ። ክርስትና እንደዚህ ነው ወንድሞቼ። ትልቁ ነገር እንዴት ነው ሰው መንፈሳዊ እውር የሚሆነው? በምን ምክንያት ነው? መንፈሳዊ እውር የሚሆንበት ምክንያት ወገኖቼ፣ መንፈሳዊ እውርነት በሽታው እንዴት ከምን የመጣ ነው? እንዴት ነው? ለምን ብለን ብንል እውቀት ከማጣት ነው። እውቀት ከማጣት፣ በተለይ መንፈሳዊ እውቀት ከማጣት ነው። ቅድም እኮ አልኳችሁ፣ እናውቃለን ይላሉ፣ ግን አያውቁም። መንፈሳዊ ዕውራን እናውቃለን አውቃለሁ ይላል፣ ግን አያውቅም። አያችሁ። ስለዚህ ከምን የመነጨ ነው ብላችሁ፣ መንፈሳዊ ዕውርነት ከምን ይመጣል ብላችሁ ብትሉ፣ መንፈሳዊ እውቀት በማጣት፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ዓላማ፣ እግዚአብሔር ለእኛ ያለውን ሐሳብ፣ ዓለም ሳይፈጠር እግዚአብሔር ለእኛ ያለው ሐሳብ አለ። ያንን ነገር አለመረዳት እውርነት ነው። ስለዚህ የእውቀት ማጣት፣ የመንፈሳዊ እውቀት ማጣት ራሱ እኮ እግዚአብሔር አለ፣ ሕዝቤ እውቀት በማጣት ጠፋ፣ ካህኖቼ እውቀትን በመጥላት ጠላኋቸው። ሕዝቡ እውቀት አጣ፣ ካህኑ እውቀት ጠላ። ላንብብላችሁ እንጂ እኔ አይደለሁም ያልኩት። ሆሴዕ ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ ሕዝቤ እውቀት በማጣት የተነሳ ጠፍቷል፣ ካህኑም እውቀትን ጠልቷል። የእግዚአብሔር ካህን እውቀት ሲጠላ ልብ አድርጉ እንግዲህ። ካህኑም እውቀትን ጠልቷል፣ የእኔ ካህን እንዳይሆን እጠላዋለሁ። የአምላክህን ሕግ ረስተሃል፣ እኔም ደግሞ ልጆችህን እረሳለሁ። ሕዝቤ ኃጢአትን እንደ መብል ሆኗቸዋል። ሕዝቤ ኃጢአት እንደ ምግብ ሆኗቸዋል። እኔም ክብራቸውን ወደ ነውር እለውጠዋለሁ ይላል። ቃል በቃል ላንብብላችሁ። ሆሴዕ ምዕራፍ 4 ከቁጥር 4 እስከ 6 እንደዚህ ይላል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንድትሆነኝ እጠላሃለሁ፣ እንዳትሆነኝ እጠላሃለሁ። የአምላክህን ሕግ ረስተሃል፣ እኔ ደግሞ ልጆችህን እንደዚሁ እረሳለሁ። እንደ ብዛታቸው መጠን ኃጢአትን ሰሩብኝ። ሕዝቡ እንደ ብዛታቸው መጠን ኃጢአትን ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጠዋለሁ። የሕዝቤ ኃጢአት መብል ሆኗቸዋል። በቃ to this point እንደ ምግብ፣ እንደ ኦክሲጅን። ልባቸውም ወደ በደላቸው አድርገዋል። እንደ ሕዝቡም እንደዚሁ ካህኑ ይሆናል። ካህኑም እንደዚሁ ያደረገ። ስለዚህ መንፈሳዊ እውርነት እንዴት ይመጣል ብለን ብንል እውቀት ከማጣት፣ መንፈሳዊ እውቀት ከማጣት ወገኖቼ እውር ሆንን። እኛ አሉ አሉ ተረት ተረት ብቻ ይዘን መሮጥ ነው። እነንትና ወገኔ ስማኝ፣ በደንብ አድርገህ ስማኝ። መስማት ሁሉንም ስማ፣ ግን አጣራ። መቅለጥ አለ። እኔ አላዋጣህም። የዛን ቀን መምህር ከላይ አያዋጣህም፣ ዲያቆን ከላይ፣ ቄስ ከላይ አያዋጣህም። ስማቸው፣ ቄስ ከሌንም ስማ፣ መምህር ከሌንም ስማ፣ አጣራ። አለበለዚያ ፍዳ አለ ወገኖች። ምክንያቱም ለምን ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች ወደ ዓለም ገብተዋል። አያችሁ። ስለዚህ አያችሁ፣ መንፈሳዊ እውርነት ልክ እንደ ስጋዊ እውርነት አይነት ነገር ነው። ስጋዊ እውርነት እንደምታውቁት በብዙ ምክንያት ይመጣል። ታውቃላችሁ አይደለም? ስጋዊ እውርነት አንደኛው በተፈጥሮ ይመጣል። በቃ በእናታቸው ማህፀን ጀምሮ እውራን የሆኑ አሉ። አሁን እዚህ ዮሐንስ ወንጌል ምዕራፍ 9 ላይ የምናየው አይነ ስውሩ ሰው ክርስቶስ ያበራለት እሱ ከእናቱ ማህፀን ጀምሮ እውር ሆኖ የተወለደ፣ ለእግዚአብሔር ክብር ይገለጥበት ዘንድ። ስለዚህ በተፈጥሮ አዎ እውራን የሚሆኑ ሰዎች አሉ። ስለ ስጋ እውርነት ነው የማወራው። ሌሎች በበሽታ ምክንያት የሆነ በሽታ ይዟቸዋል በልጅነታቸው። አንድ ዩኒቨርሲቲ ውስጥ አንድ ጓደኛ ነበረኝ እኔ እዚህ አሜሪካን ሀገር፣ እና መጨረሻ ላይ እውር አለ ሲነግረኝ፣ እኔ እኮ ከልጅነት ድሮ እኮ አይ ነበረ፣ በኋላ ነው አይኔ የጠፋው አለ። በበሽታ ምክንያት ወገኖቼ፣ በበሽታ ሊሆን ይችላል፣ በእርጅና ምክንያት ሰው እውር ሊሆን ይችላል። ሌላው ወገኖቼ እውርነት የሚመጣው በሰው ሰራሽ፣ በሰው ጭካኔ፣ ለምሳሌ በጦርነት ሊሆን ይችላል። ወይም ደግሞ ሶምሶንን ለምሳሌ ይዘውት አይኑን አወጡት። በሰው ጭካኔ እውርነት የሚመጣ ይሄ ስጋዊ እውርነት ነው። መንፈሳዊ እውርነት እንዴት ይመጣል? እውቀት በማነስ፣ ልባችን ባዶ በመሆኑ፣ የእግዚአብሔር ሐሳብ ስላልገባን። አያችሁ፣ መንፈሳዊ እውርነት እንዴት ይመጣል? የልብ ድንዳኔ፣ የልብ ጭካኔ ሲኖርብን፣ እግዚአብሔር ይናገረናል፣ እኛ መማር አንፈልግም። እግዚአብሔር ያስተምረናል፣ መስማት አንፈልግም። ለዚህ እኮ ነው ቅድም ይሄ ሕዝብ በምሳሌ እነግረዋለሁ፣ መስማትን ትሰማላችሁ፣ አታስተውሉ፣ ማየትን ታያላችሁ፣ አትመለከቱም። ይህ ሕዝብ በልቡ ልቡ ደነደነ፣ የልብ ድንዳኔ ነው። አያችሁ፣ መንፈሳዊ እውርነት የሚያመጣው። ስለዚህ እግዚአብሔር ለእኛ ያለውን ሐሳብ ካልተረዳን ገዛ ችግር ነው። እግዚአብሔር ለእኛ ያለውን ዓላማ፣ ለምን በዚች ምድር ላይ እግዚአብሔር እንዳስቀመጠን፣ mission ኣችን ምንድን ነው ምድር ላይ፣ ይህንን ካልተረዳን ከሰው ሁሉ ሊታዘንልን ይገባል። ስለዚህ መንፈሳዊ እውርነት በዚህ መልክ ይመጣል። እግዚአብሔርን ካለማወቅ ይመጣል። የእግዚአብሔርን ሐሳብ ካለመረዳት ይመጣል። እግዚአብሔር ለእኛ ያለውን ሐሳብ ካለመረዳት ይመጣል። አንዳንድ ጊዜ ደግሞ በጠላት ይመጣል። ጠላት እኮ ያደርገዋል። ጠላት ማለት ምንድን ነው? አዎ፣ በጠላት ሴራ ይመጣል። ክፉ ትምህርት፣ መጥፎ ትምህርት፣ መጥፎ ትምህርቱን ካላረጋገጥከው አዎ፣ አረም የሆነ ነገር ነው። መድኃኒታችን ኢየሱስ ክርስቶስን እኮ ሐዋርያት ጠየቁት። ስንዴ ተዘርቶ ነበር። ጌታ ሆይ ስንዴ ተዘራ፣ እንክርዳድ ከየት በቀለ አሉት። ጠላት አደረገ። አሁንም ጠላት ያደርጋል። ወገኖቼ፣ ጠላት በተለያየ ምክንያት የውሸት ትምህርት፣ የሐሰት ትምህርት ያስተምራል። ስለዚህ ጠላት ያደርጋል ይህንን። ሌላ ሰነፍ ውሸተኛ አስተማሪዎች አሉ። አዎ፣ ሰነፍ ሰራተኞች፣ ውሸተኛ አስተማሪዎች አሉ አሉ ወገኖች፣ ውሸተኛ አገልጋዮች ሞልተናል። ሁላችን አንድ ቀን ግን አንድ ቀን ተዉት ሄደን እንንቀለው ወይ እኮ አሉ።
እንንቀለው እንዲ አረሙ ሲሉ ተውት፣ በኋላ ይለያል። አሁን ልትነቅሉ ስትሉ ስንዴውንም አብራችሁ እንዳትነቅሉ ተውት፣ በኋላ ይለያል አለ። ዛሬም ደግሞ ውሸተኛ አስተማሪዎች አሉ። አንደኛ ቆሮንቶስ ምዕራፍ 3 ላይ ሂዱ። ይኸው ስራው የሚጸናለት እሱ የተባረከ ነው፣ ይሸለማል ይላል። ስራው የሚጸናለት፣ አዎ፣ የሰራው የዘራው ዘር የሚጸናለት፣ ያነጸው መሰረቱ ክርስቶስ ነው። በሱ ላይ በወርቅ ብንሰራ፣ ባገዳ ብንሰራ አለ። በወርቅ ብንሰራ፣ በብረት ብንሰራ፣ ባገዳ ብንሰራ እሳት ይመጣል። አዎ፣ የዛን ጊዜ ስራችን እንዴት እንደሆነ ይገለጣል። በወርቅ የሰሩት ስራቸውን በዛው በክርስቶስ ላይ በወርቅ የሰሩት ይሸለማል። በአገዳ የሰሩት ደግሞ አገዳው ሲመጣ ያው ምን እንደሚጠብቃችሁ መገመት አያቅታችሁም። ስለዚህ ወገኖቼ ውሸተኛ አስተማሪዎች፣ ሰነፍ ሰራተኞች፣ አዎ፣ መጥፎ ትምህርት ሊያስተምሩ ይችላሉ። ለምን? ከገንዘብ ጥቅም ሊሆን ይችላል። Popularity ለማግኘት ሊሆን ይችላል። አዎ፣ ከብዙ ምክንያት። በዚህ ዘመን እኮ ጥሩ እኮ ነው። ልክ ገንዘብ እኮ ያስገኛል እኮ፣ ገንዘብ እኮ ያስገኛል። It's money profession እኮ ነው እሱ። ስለዚህ ወገኖች የኃጢአት ውጤት ነው። ለማንኛውም ሌላው መጨረሻው መንፈሳዊ ዕውርነት የሚመጣው ከኃጢአት፣ አዎ፣ ወደ ንስሐ ካለመመለስ መንፈሳዊ ዕውርነት ይመጣል ወገኖቼ። መንፈሳዊ ዕውርነት የሚያስከትለውን ጣጣ እንመልከት። ኃይለኛ ጣጣ አለ ወገኖች። አጠቃላይ ቅድም እንዳልኳችሁ መንፈሳዊ ዕውርነት ጣጣ ያመጣል። ምንድን ነው መንፈሳዊ ዕውርነት? በሰዓቱ ካልታከመ ምን ያመጣል አልኳችሁ? መንፈሳዊ ድንዛዜ ወይንም መንፈሳዊ እንቅልፍ። ልክ አሁን ተኝተን የለ? ቤተክርስቲያን እኮ ተኝታለች። አሁን ብዙ ማለት ችግር አለ፣ ግን ተኝታለች ቤተክርስቲያን። አንቀላፍተን ሁላችን እኮ እኔን ጨምሮ ተኝተናል፣ ተኝተናል። በቃ እረኛው ተኝቷል፣ ጠባቂው ተኝቷል፣ በጎቹ ይበላሉ። ሐሰተኛ ተኩላ እየበላቸው እኮ ነው። ምንም ጥያቄ እኮ የለውም። ተኝተናል እኮ። ያሳዝናል። ለማንኛውም መንፈሳዊ ዕውርነት መንፈሳዊ ድንዛዜ ወይም መንፈሳዊ እንቅልፍ ያመጣል። መንፈሳዊ እንቅልፍ መንፈሳዊ ሞት ያመጣል። መንፈሳዊ ሞት ደግሞ ከእግዚአብሔር መለየት ነው። ሁለተኛ ሞት ይባላል። ሲኦል ማለት ነው እሱ። ስለዚህ መንፈሳዊ ዕውርነት ምን ያስከትላል? ጣጣዎቹ ምንድን ነው ብለን ብንል አንደኛ ከእግዚአብሔር መለየትን ያስከትላል። አለቀ። ከእግዚአብሔር መለየት በጣም የሚያስፈራ ነገር ነው። የእግዚአብሔር ቁጣን ያስከትላል። ቁጣን ያስከትላል። እግዚአብሔር በጣም ይታገሳል፣ በጣም ይታገሳል። ወንድሞቼ፣ እግዚአብሔር በጣም ይታገሳል፣ በጣም ይታገሳል፣ በጣም ይታገሳል፣ በጣም ይታገሳል። ከዛም በኋላ ግን there is a red line። አያችሁ፣ እዚህ ሮሜ ምዕራፍ 1 ቁጥር 18 ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን መንፈስ አሳልፎ ሰጣቸው። በዚህ የተነሳ ሴቶች ሴቶችን ተመኙ፣ ወንዶች ወንዶችን ተመኙ ይላል። ምን ይላል መሰለ? ሮሜ ምዕራፍ 1 ቁጥር 18 እስከ 23፣ እውነትን በአመፃ በሚከለክሉ ሰዎች፣ አያችሁ፣ እውነትን ሳይሆን ውሸት፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኛነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። Of course ጣጣ አለው መንፈሳዊ ዕውርነት። በደንብ ስማኝ በእናትህ። እውነትን በአመፃ በሚከላከሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር ስለገለጠው ስለ እግዚአብሔር ሊታወቅ የሚችለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱ የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያል። ስለዚህ እግዚአብሔር ይችን ይፈለኳል እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት ነገር አጡ። ነገር ግን ሐሳባቸው ከከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። መንፈሳዊ ውርደት እንደዚህ ነው የመጣው ወንድሞች። እግዚአብሔርን እንደ እግዚአብሔርነቱ የሚገባውን ክብር ሳንሰጥ ስንቀር፣ ልብ በል ወንድሜ፣ ለእግዚአብሔር የሚገባው ክብር አለ። ለእግዚአብሔር የሚገባው ክብር አለ። ለሰዎች የሚገባ ክብር አለ። አያችሁ፣ ለሌላውም ደረጃ ደረጃ አለ። ስለዚህ እዚህ ጋር እግዚአብሔር እንደ እግዚአብሔርነቱ ስላላከበሩት ለማይሆን መንፈስ አሳልፎ ሰጣቸው። አንብበው ሮሜ ምዕራፍ 1 ቁጥር 18 እስከ 23። ስለዚህ ወገኖቼ ለእግዚአብሔር የሚገባውን እንዳናስቀር። ስለዚህ መንፈሳዊ ዕውርነት ጣጣው ምንድን ነው? መንፈሳዊ መለየትን፣ ከእግዚአብሔር መለየትን ያስከትላል። አዎ፣ ቅድም እንዳለው ለመንፈሳዊ ድንዛዜ፣ ለመንፈሳዊ እንቅልፍ አሳልፎ ይሰጠናል። ያ ደግሞ መንፈሳዊ ሞትን ያስከትላል። ያ ሁለተኛ ሞት ነው። መድኃኒቱ ምንድን ነው ለመንፈሳዊ ዕውርነት? ችግሩን ቅድም ነገር መንፈሳዊ ዕውርነት የሚመጣው እውቀት ከማጣት ነው ብለናል። መድኃኒቱ ልክ እውቀት ነው፣ መንፈሳዊ እውቀት ነው፣ መማር ነው፣ መመርመር ነው። አዎ፣ ረጋ ማለት ነው። አዎ፣ እግዚአብሔርን ከልብ በጸሎት ተግቶ ጌታ ሆይ አንተን እፈልጋለሁ፣ እባክህ አስተምረኝ ማለት ነው። እባክህ ልቦናዬን ክፈትልኝ፣ እንደ ሊዲያ ልቤን ክፈትልኝ ማለት ነው። ለምን አለ እኮ፣ ሕዝቤ እውቀት በማጣት ጠፋ፣ ካህኖቼ እውቀትን ስለጠሉ ጠላኋቸው፣ ሕዝቤ ኃጢአትን እንደ ምግብ ይበላል አለ። ቅድም አነበብነው አይደል? ስለዚህ ወገኖቼ መፍትሄው ምንድን ነው ብለን ብንል፣ አዎ መንፈሳዊ እውቀት ነው። የእግዚአብሔርን ሐሳብ መረዳት ነው። እግዚአብሔር እዚህ ምድር ላይ ለምን እንዳስቀመጠን መረዳት ነው። የእግዚአብሔር ሐሳብ ምን እንደሆነ መረዳት ነው። አያችሁ፣ የወንጌልን እውነት፣ አዎ የእግዚአብሔርን እውነት ማወቅ፣ መኖር። አዎ አያችሁ፣ መፍትሄው ምንድን ነው? እውነተኛ ብርሃን ወደ ሆነ ወደ ክርስቶስ ዞር ማለት። ለዚህ ነው ዮሐንስ ወንጌል ምዕራፍ 8 እና 9 ላይ እነዛን በቤተ መቅደስ ያገኛቸውን እውሮች ናችሁ ካላቸው በኋላ መፍትሄውን ሲል ወደ እኔ ዞር በሉ፣ እኔ ብርሃን ነኝ፣ እኔ የዓለም ብርሃን ነኝ፣ ወደ እኔ ዞር በሉ። ልክ ነው፣ የዓለም ብርሃን ነው። ወደ ኢየሱስ ክርስቶስ ዞር ስንል ብርሃን ነው። ወደ ዓለምና ወደ ጠላት ዞር ማለት አይገባም ወንድሞች። አያችሁ። ስለዚህ እውነተኛ ብርሃን ወደሆነ ወደ ክርስቶስ ዞር ማለት፣ እኔ እውነተኛ ብርሃን ነኝ ብሏልና ጨለማን የሚያጠፋ ብርሃን እሱ ነው። ምን አለ? በእውነት የሚከተለኝ ቢኖር ይላል እዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ፣ በእውነት የሚከተለኝ፣ በእውነት ይሄ ማስመሰሉን አይደለም። መስቀል አንጠልጥለን እቺ እሁድ የምንሄዳት ነገር አለ። በእውነት የእውነት የእውነት እኛም የእውነት አገልጋዩም የእውነት በእውነት የሚከተለኝ ቢሆን የሕይወት ብርሃን ይሆንለታል። በቃ ጨለማ በሱ ዘንድ የለም። አያችሁ፣ በእውነት የሚከተለኝ ቢሆን አዎ የሕይወት ብርሃን ይሆንለታል። ሌላው መድኃኒቱ እንዳልኩ ትልቁ ነገር መማር መማር መማር፣ አሁንም መማር መማር መማር፣ መንፈሳዊ ነገር መማር። አዎ ምንም ጥያቄ የለው። እግዚአብሔር ደግሞ ያስተምራል። ከልባችሁ ከፈለጋችሁት ያስተምራል። ሌላው ጸሎት አስፈላጊ ነው። እግዚአብሔር ሆይ የሊዲያን ልብ ከፈት፣ የኔንም ክፈትልኝ። ጌታ እግዚአብሔር እባክህ በእኔ ቤት ግባ። ጌታ ሆይ እባክህ ና ና ግባ እስቲ እኔ ቤት፣ እባክህ ስራኝ እንደገና፣ ሸክላህን እንደገና ስራኝ ልንለው ይገባል ወገን። ደግሞ ያደርገዋል። ይገርማችኋል። አያችሁ፣ እዛን ጊዜ አይናችን ይበራል። ጸሎት በምናደርግበት ግያዝ አይኑ የተሰወረ አልነበረ? ስንት ሺህ ሰራዊት በዙሪያው ነበረ። የኤልሳ አገልጋይ ረዱ ግን መንፈሳዊ ዕውር ስለሆነ ፈርቷል። ብዙ ሺህ ሰራዊት እኮ ከሰናክሬም ሰራዊት የሚበልጡ ዙሪያቸው አለ፣ ግን አያይም፣ ዕውር ነው። ኤልሳ በጸለየ ጊዜ ግን አይኑ በራለት፣ አየው። Wow አለ፣ በእኛ ዙሪያ ያሉት ከነሱ ይበልጣሉ። ስለዚህ ወገኖቼ ትምህርቴን አሁን እዚህ ጋር አቆመዋለሁ። የተማርነው ዛሬ ምንድን ነው? መንፈሳዊ ዕውርነት እና ጣጣው። በዚህ ዘመን መንፈሳዊ ዕውርነት ከምን ጊዜውም በላይ ነግሶ ይገኛል። በጣም ነግሶ ይገኛል ወንድሞች። ስለዚህ በጣም መረዳት መቻል አለብን። መመርመር፣ ራሳችንን መመርመር አለብን። ማስተካከል፣ ወደ ሀዲዱ መመለስ ያስፈልጋል። ሀዲዱ ማን ነው? ክርስቶስ ነው። በእውነት ወደ መመለስ ያስፈልጋል፣ ወደ ቤተ ክርስቲያን። እንግዲህ የተማርነው መንፈሳዊ ዕውርነት ምንድን ነው? መንፈሳዊ ዕውርነትን ስንተረጉመው ምን አለ? የእግዚአብሔርን እውነት፣ የወንጌልን እውነት ለመቀበል አለመቻል ወይም ምንድን ነው? ለመቀበል አለመቻል ወይም አለመፈለግ። መንፈሳዊ ዕውርነት እንዴት ይመጣል? አነሳን እንዴት እንደሚመጣ። ያው እውቀት በማጣት፣ ሕዝቤ እውቀት በማጣት ጠፋ፣ ካህናቶቼም እውቀትን ጠሉ፣ እኔም ጠላቸዋለሁ። መፍትሄው ምንድን ነው? መፍትሄው ምንድን ነው? መፍትሄው ወደ እግዚአብሔር በንስሐ መመለስ። መፍትሄው የእግዚአብሔርን ዕቃ ጦር መልበስ፣ የእግዚአብሔርን ቃል መማር፣ ማወቅ፣ ሁሉን መስማት ግን ማጣራት። ሁሉ የተነገረው እውነት አይደለም ወንድሞቼ፣ ልንገራችሁ፣ የሚነገረው ሁሉ እውነት አይደለም። በደንብ አጣሩ፣ አጣሩ። ሰው እንዲያጣራላችሁ ለምን ትፈልጋላችሁ? እኔ እኮ አሁን የምነግራችሁ ነገር፣ እኔ የምለው ነገር እውነት ነው እውነት አይደለም፣ አጣሩ። አለበለዚያ መቅለጥ አለ። እኔ አላስጥላችሁም ሌላ ቀን። ቅድም ጠዋት ለልጆቼ እንዳልኳችሁ ሲኦል real ነው ብዬ ነግሬያችኋለሁ። ልክ ገነት real እንደሆነ፣ መንግስተ እግዚአብሔር እውነት እንደሆነ፣ ሲኦልም ወንድሞቼ እውነት ነው። ከመክሰራችን በፊት እኔና እናንተ እድለኞች ነን። እግዚአብሔር ዛሬም ሰጠን። በንስሐ ስንመለስ እኮ እግዚአብሔር ስላለፈ እኮ ትዝም አይልም። በቃ አለቀ እኮ። እግዚአብሔር እንደ ሰው እኮ አይደለም። ሰው ነው የማይረሳላችሁ። እግዚአብሔር እንደሱ አይደለም። አያችሁ፣ ዛሬም በክርስቶስ አዲስ ቀን ነው እና ምን እናድርግ ብለን ብንል ወንድሞች ራሳችንን እንመርምር። እንዲህ how am I spiritually? ብዙ ሰዎች፣ ብዙ ጓደኞች አንዳንድ ጊዜ በብዙ ዘመናት ያላገኘኋቸውን ድንገት ሳገኝ እንዴት ነው ህይወታችሁ ምናምን ብዬ ጠይቃቸው፣ መንፈሳዊ ህይወት እንዴት ነው ስላቸው፣ አይ እምብዛም ነው። በአንድ በኩል ትህትና ነው፣ ግን ትልቁ ከሱ የበለጠው ግን እውነት ነው። እምብዛም ነን እኛ። ለምን እነሱ ሌላ ሰው እንዲማርላቸው፣ ሌላ ሰው እንዲያስብላቸው ይፈልጉት። ስራ ትሰራላችሁ? አዎ ስራማ እንሰራለን። ትምህርት ቤት ሄዳችኋል? ኮሌጅ? አዎ ሄደናል፣ ተምረናል። ግን የእግዚአብሔር ቃል ላይ በሚሆንበት ሰዓት ግን ሁለተኛና ሶስተኛ ነው። ያሳዝናል። ስለዚህ ይሄ እንደዚህ መሆን የለበት። ራሳችንን እንመርምር፣ ራሳችንን እናስተካክል፣ የእግዚአብሔርን ሐሳብ እንረዳ። እግዚአብሔር ለምን ፈጠረኝ? እግዚአብሔር ምድር ላይ ለምን አስቀመጠኝ? አሁን እግዚአብሔር ከኔ ምንድን ነው የሚፈልገው? ይህን ምድር ከመርገጤ በፊት ምን ላድርግ? ይህን መረዳት ያስፈልጋል ወገኖች፣ ሳይመሽ ሳይመሽ። ከሁሉ የበለጠ ወገኖቼ፣ ዕውርነት እንዳይበላን ወደ ብርሃን መምጣት። ብርሃን ማን ነዋል? ብርሃን ክርስቶስ ነው። በንስሐ ብርሃን ወደ ሆነው ክርስቶስ ወደ እሱ መምጣት፣ በእሱ መኖር፣ በእሱ መመላለስ ነው። የመጨረሻ መልእክቴ፣ ጨርሻለሁ ትምህርቴ። ደስ የሚለውን ነገር ልንገራችሁ። ለእኔና ለእናንተ ዛሬም አልመሽም፣ ዛሬም አልመሽም። አሁን ተንበርክከን እግዚአብሔር ሆይ ይቅር በለኝ በንስሐ መጥቻለሁ ብለን ስንለው እግዚአብሔር ይቀበለናል። አልመሸም ወንድሞቼ። እግዚአብሔር እንደ ሰው አይደለም የሚቀበለኝ፣ እቅፍ አድርጎ ነው የሚቀበለን። አዎ ክርስቶስ ይወደናል ወንድሞቼ። አዎ ይወደናል፣ ይናፍቀናል። ዛሬም በር በሩን ያያል። ስለዚህ ወገኖቼ ዛሬም ለእኛ ተስፋ አለ። ዛሬም በክርስቶስ አዲስ ቀን ነው። አያችሁ። ስለዚህ ወደ እግዚአብሔር እንመለስ፣ በንስሐ ወደ እግዚአብሔር እንምጣ፣ ለእሱ የሚገባውን ክብር እንስጠው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ትምህርቱን ከወደዳችሁ ለሌሎች አሰራጩት። እንደዛ ስታደርጉ የራሳችሁን ድርሻ ተወጡ። እኔ ለእናንተ ሰጥቻለሁ፣ እናንተ ደግሞ አስተላልፉት። ሁላችንም እንደዚህ ነው አብረን የምንሰራው። ሰላም እግዚአብሔር ይብዛላችሁ። መልካም ቀን፣ ደህና ሁኑ። አሜን።